አብይ በፍጥነት ብርሃኑን ባህር ዳር ላከው። አልተሳካም፣ አልተሳካም።
ቢመራችሁም ስለ ዘመነ ካሴ አንድ ሀቅ ልንገራችሁ፣ ግን ሀቅ ነውና እንደምትቀበሉኝም አልጠራጠርም። ዘመነ ካሴ ከዩኒቨርሲቲ ከተመረቀ በኋላ ብአዴን የሚዘውረው የአማራ ወጣቶች ማህበር ሊቀመንበር ሆኖ ባህር ዳር ቢሮ ተሰጥቶት ደሞዝ ተከፍሎት ሲሰራም ነበረ። ከአማራ ወጣቶች ማህበር ሊቀመንበርነቱ ሲነሳ በህወሓት የደህንነት ክፍል ተመልምሎ ግንቦት ሰባትን እንዲሰልል በኬንያ እንዲወጣና መንግስት እያሳደደው እንደሆነ እንዲመስልም ተደረገ። በአገሩ ልጅ በጋዜጠኛ ፋሲል የኔዓለም አማካኝነት ተመልምሎ ግንቦት ሰባት ገብቶ የብሬን ጥይት ይዞ ትጥቅ ትግሉን እንደተቀላቀለ ተደርጎ ፎቶ ተራገበ። አርበኛው ግንቦት ሰባት ከስልጠናና ዝግጅት በኋላ ልክ ወደ ዋነኛው ፍልሚያው ግዳጅ ሊገባ ሲል እጄን ተሰብሬያለሁ ብሎ ለወራትም ተኛ። አርበኛው ግንቦት ሰባት አስመራ ቤት ተከራይቶ እየቀለበም አኖረው። በመጨረሻ የትጥቅ ትግሉ በቅቶኛል፣ ድርጅቱን እለቃለሁ፣ ከኤርትራ አስወጡኝ ሲል ግንቦት ሰባት የኤርትራ ፓስፖርት አሰርቶ ዩጋንዳ ላከው። ህወሓት ሲወገድ ልክ እንደ ነፃ አውጪ ሆኖ ከማንም ቀድሞ ቦሌ አየር ማረፊያ ተገኘ። የአካባቢው ሰዎች የነፃ አውጪ አቀባበልም አደረጉለትም። ከጀነራል አሳምነው ጽጌ መሾም በኋላ የተለያዩ መንገዶችን ተጠቅሞ በመቅረብ ዋና የቅርብ ሰው ሆነ። እሱና ማስረሻ ሰጤ ከተለያዩ አካላት የተሰጣቸውን ተልዕኮ ለማስፈጸም ጀነራል አሳምነውን የተዛባ መረጃዎች በመመገብ የአስተሳሰብ ሚዛኑ ላይ ተጽዕኖም አደረጉ። እንዲያውም ጀነራሉ ከቢሮ ሂሳብ ተቀንሶ ወደ ዘመነ የግል አካውንት 1.5 ሚሊዮን ብር ገቢም አደረገ። ገቢ የተደረገበት የባንክ slip ፌስቡክ ላይ ሲዘዋወርም ነበር። በዚህ ወቅትም እስከ ሰኔ 15 ድረስ ያደረጓቸውን ነገሮች ስለምታውቁትም አልነግራችሁም። ጉምዝ ዘሬ ሊጠፋ ነው ብሎ በርግጎ ከወያኔ ጋር አብሮ አማራውን በተለያየ ጊዜ ጥቃት ሲፈጽምና ወገኖቻችንን ሲገል ሲያቆስሉ እንዲሁም ሲያፈናቅሉ የነበረበት ምክንያትም የእነሱ የቀደመ ድርጊትም ነበረ። ከሰኔ 15 ግድያ በኋላ በሕግ ቢፈለግም ለረጅም ጊዜ ተደብቆ ኖረ። ህወሓት ከተንቤን ዋሻዎች ወጥቶ ጥቃት ሲፈጽምና አፋርና አማራን ሲወር የመንግስት ኃይል እየተዳከመ ነው ብሎ ስለተረዳ ከተደበቀበት ወጥቶ ህዝባዊ ኃይል ፋኖ ምናምን ማለትም ጀመረ። በርካታ የዩቱብ ቻናሎች ተከፈቱ። የፌስቡክ ሰራዊትም ተደራጀ። ዲያስፖራውን በተመረጡ ሰዎች እንዲጠረነፍና ለእነሱ ድጋፍ እንዲሰጥም ተደረገ። በአረብ ሀገራትም እንደዚሁም ተሰራ። በመቀጠል በአስረስ አማረ፣ በማስረሻ ሰጤና በዘመነ ካሴ ስም የባንክ ሂሳብ ተከፍቶ የአማራ ህዝባዊ ኃይል ወይንም ፋኖ መመስረቱም ታወጀ። የባንክ ሂሳቡን የከፈቱት ሰዎች እዚያው ተመራርጠው ራሳቸውን አመራርም አደረጉ። ይሄ ሁሉ ሲሆን ህወሓት ወረራውን ሰሜን ወሎ፣ ደቡብ ጎንደርና ሰሜን ጎንደር ላይ አስፋፍቷል። በጎንደርና በወሎ በኩል ያሉ ፋኖዎችና ወዶ ዘማቾችን በተደራጀ ሆነ ባልተደራጀ መንገድ ህወሓትን እየተፋለሙም ነው። በመቀጠል በመንግስት ጥሪ በየከተማው ለፋኖነት ስልጠና ሲጀመር እነ ዘመኔ በተለያየ ቦታ እየተዘዋወሩ የሚሰለጥኑ ወጣቶች ጋር ፎቶ መነሳት፣ እዚያው ላይ ልክ የእነሱ ኃይል እንደሆነ አስመስለው ቃለ መጠይቅ እየተደረገላቸው ቪዲዮዎች በሚገባ ተቀረጹ። እነዚህ ቪዲዮዎችና ፎቶዎች እየተቀነባበሩ ከማጀቢያ ወሬዎች ጋር አስቀድመው በከፈቷቸው ዩቱብ ቻናሎች እየተጫኑ በተደራጀ የፌስቡክ ሰራዊት በከፈቷቸው የፌስቡክ ገጾች አማካኝነት እንደ ጉድም ተሰራጩ። አገሬውም ሆነ ዲያስፖራው በፎቶና በቪዲዮ የሚመለከታቸውን ሰልጣኞች ፋኖች በዘመነ የተመለመሉ የሰለጠኑ በእነሱ የሚታዘዙ መሰለው እና ጀግኖቻችንም ማለትም ጀመረ። ዲያስፖራው ገንዘቡን እያሰባሰበ ወደ ሂሳባቸው ገቢ ማድረግም ጀመረ። አገር ቤት ያለውም የፕሮፓጋንዳው ሰለባ ሆኖ ገንዘብ ማስገባትም ጀመረ። ዘመነ ካሴ ወጥቶ የክልሉ መንግስት እንድንዘምት አልፈቅድልን አለ የሚል መረጃም ነዛ። መንግስትም የህወሓት ወረራ እረፍት ስለነሳው ተለሳልሶ እረ አልከለከልኩም፣ ዝመቱ ምንድነው የምትፈልጉትም አለ። እነሱም ዘማቾች ፋኖቻችን መንግስት ሰራተኞች ስለሆኑ ደሞዛቸው እንዳይቆረጥና ስራ ፈቃድ እንዲሰጣቸውም ጠየቁ። የክልሉ መንግስትም ያላችሁት ይፈጸማልም አለ። ቀጥለው የዘማቹ መጓጓዣ ጠየቁ። መንግስትም ቀን ቆርጦ መኪናውን አዘጋጃለሁ፣ ዘማቾቹን መርጦ ለማርያም ግብርና ኮሌጅ ካምፕ ይሁንላችሁ አለ።
በተባለው ቀን መንግስት መኪኖቹን አቅርቦ ዘማቾቹን ሲጠባበቅ የተገኙት 25 የማይሞሉ ሆኑ። ሌሎቹ መኪኖች ተመልሰው አንድ መኪና ብቻ እዚያው ይዞ መርጦ ለማርያም አደረሳቸው። መርጦ ለማርያም ግብርና ኮሌጅ 25 የሚሆኑትን ከገቡ በኋላ የክልሉ መንግስት ከየወረዳው ሚሊሻ አዘጋጅቶ ወደ ደቡብ ወሎ ሊልክ መርጦ ለማርያም ሚሊሻው ተሰብስቦ ጉዞ ዝግጅት ሲያደርጉ ዘመነ ካሴ ከተሰበሰበው ከመንግስት ሚሊሻ መካከል ሆኖ ፎቶም ተነሳ። ወዲያው ፌስቡክ እና ዩቱብ ላይ ፎቶ ተቀናብሮ ዘመነ ካሴ ያሰለጠነው ፋኖ ይዞ ግንባር ዘመተ ተብሎ እንደ ጉድም ተራገበ። የክልሉ መንግስት ደግሞ ራሱ ያሰባሰባቸውና ያዘመታቸው ሚሊሻዎች የነዘመነ ህዝባዊ ኃይል ናቸው ተብሎ ሲነገር ቅር ስላለው እነዘመኔን እና 25 የማይሞሉ ተከታዮቻቸውን ከመርጦ ለማርያም ካምፕ አባረራቸው። የተደራጀ የፌስቡክ ሰራዊታቸውና የዩቱብ ቻናላቸው ደግሞ ቪዲዮና ፎቶ እያቀነባበረ ለሀገራችን እንዳንሞት እና ህዝባችንን እንዳንታደግ የኦህዴድ ተላላኪ መንግስት ከለከለን የሚል ሰፊ ሽፋን ያለው ፕሮፓጋንዳም ተሰራ። ዲያስፖራውን በቁጭት ገንዘቡን እያሰባሰበ አይዟችሁ የአማራ የቁርጥ ቀን ልጆች እያለ መላክም ቀጠለ። አገር ቤት ያለውም የሚወራውን ነገር ማረጋገጥ ስለማይችል የፕሮፓጋንዳው የተደራጀ ተጽዕኖ ጀግኖቼ ይላቸውም ጀመር። ይሄ ሁሉ ሲሆን የጎንደርና በወሎ በኩል ያለው ወዶ ዘማቾችም ሆነ ፋኖች እንዲሁም የጎጃም ሚሊሻ ህወሓትን እየተፋለመ እንዲሁም ግንባር ከቶ ነበር። ታዲያ ግንባር ላይ እየተፋለሙ ያሉት ወዶ ዘማቾች ያኔ ባንክ ሂሳብ አልከፈቱም። ማንነታቸውን በውል አይታወቅም። ፌስቡክም የላቸው፣ ሞባይልም ራሱ ብርቃቸው ነው። ነገር ግን ህወሓትን ወጥረው እየታገሉም ነው። ገንዘብ እየተሰበሰበ የሚላከውና በፌስቡክ ጀግና እየተባለ የሚዘመርለት ደግሞ ባህር ዳር ስለሆነ የጦርነቱ አቅጣጫ በየት እንደሆነ እንኳን አያውቅም። ደሴም በወያኔ ተያዘችም፣ እስከ ደብረ ሲናም ደረሱ። የነዘመኔ እና አስረስ ህዝባዊ ኃይል ደግሞ በወራሪውንና ህወሓትን ለመታገል ይዘምታል ተብሎ ሲጠበቅም እነሱ እቴ ሌላ ዓለም ናቸው። መንግስት እንዳበቃለት አውቀው ባህር ዳር ከተማን ከብአዴን ስለሚረከቡበት ሁኔታ በፌስቡክ ማውራትም ጀመሩ። አዲሱ ጌታነህ አዲስ አበባ ላይ ሆኖ ባህር ዳርን ከብአዴን ተረከቡ የሚል አቅጣጫም ሰጠ። በሁኔታዎች የተበሳጨው ሰዎች እነ ዘመነ በየትኛው ግንባር እንዳልዘመቱና ባህር ዳር ከተማ ተቀምጠው እንደሚውሉ መጻፍም ጀመሩ። ያኔ በነጋታው ዘመነ ከሶስት አጃቢዎቹ ጋር ሆኖ መኪና አስነስቶ መርጦ ለማርያም ደርሰው የሆነ ጥግ ላይ ፎቶ ተነስተው ዘመነ ካሴ ግንባር ላይ ጦር እየመራ የሚል የተለመደውን የተቀናበረ የፌስቡክና የዩቲዩብ ፕሮፓጋንዳም ተሰራጨ። ከፎቶ በኋላ መኪናቸውን አዙሮ ባህር ዳርም ገቡ። በባንክ ሂሳብ የሚገባው ብር ግን እንደ ጉድም ጨመረ። ጠቅላይ ሚኒስትር አብይ አህመድ ዘምታለሁ ብሎ ዘምቶ የጦርነቱ ሁኔታ ሲቀየርና ህወሓት ሲፍረከረክ እነ ዘመኔም ድሉን ለመሻማት መዘጋጀትም ጀመሩ። የነስንታየው ታከለ የጎጃም ፋኖ፣ የምስራቅ አማራ ፋኖ ልዩ ኃይሉና መከላከያው ደሴን ነጻ ካወጣ ከ2 ቀን በኋላ የዘመነ ካሴ ፋኖ ደሴን ነጻ ወጣ ተብሎ በሚቀጥለው ቀን መከላከያና አፋር ልዩ ኃይል ድል ያደረጉትን የካሳጊታ ግንባርን በፌስቡክ የነ ዘመነ ካሴ ህዝባዊ ኃይል በካሳጊታ ግንባር ድል አደረገ በማለት ፌስቡክ ላይ አራገቡትም። በተከታታይ ቀን ደግሞ የነዘመነ ካሴ ህዝባዊ ኃይል በጋሸና ግንባር ምሽግ ሰበረ ተብሎ የዩቲዩብና ፌስቡክ እንደ ጉድም ተነዛ። የጋሸና ግንባር ጦርነት እየተካሄደ ዘመነ ካሴና ማስረሻ ከተወሰኑ አጋሮቻቸው ጋር ሆነው ደሴ ነፃ ከሆነ ከ2 ቀን በኋላ ደሴ ገብተው ለግዳጅ በማለት የግለሰብ መኪናዎችን ቀሙ። የተወሰነ ዘረፋን ፈጸሙ። ሰዎችም እውነቱን እያረጋገጡ ድርጊታቸውን ሲቃወሙ እነ ማስረሻ ተደናግጠው የዘረፉትን ይዘው ከደሴ ተመልሰው ባህር ዳርም ገቡ። ጦርነቱ ጋሸና ላይ እየተካሄደ በሙሉ ዓለም አዳራሽ ከዘመቻ ተመላሾች አቀባበል እውቅና አሰጣጥ ፕሮግራም አዘጋጅተው ዘመኔም ንግግር አደረገ። ከዘመቻ አንድ መጠናቀቅ በኋላ የክልሉ መንግስት ለእውነተኛ ፋኖች ሲሸልም እነ ዘመኔን ዝም አላቸው። እነሱም ተደብቀው የተለመደ የፌስቡክና የዩቱብ ፉከራቸውን ቀጠሉ። የባንክ ገንዘባቸውን እያደገ ሲሄድማ ከየአካባቢው የፌስቡክ ጸሐፊዎችን፣ መሳሪያ ያላቸው ተዋጊዎችን፣ በአንዳንድ ነገር የሚረዷቸውን ባለስልጣኖች ሁሉ በገንዘብ በመግዛት ፕሮፓጋንዳው ላይ በተለይም በደንብ ወጥረው በመስራት ዲያስፖራውንም አገሬውንም እንደ ጉድ የአእምሮ ጨዋታ ተጫወቱበትም። ዘመነ ካሴ ባለፈ የተያዘውም ቀበሌ 3 ውስጥ የጽዋ ማህበር የሚጠጡበት ቤት ውስጥ በችፑድ ተሰርቶ በር እንደሌለው ተደርጎ በታሸገ ክፍል ውስጥም ነው። ፖሊሶቹ እዚያ እንዳለ ተጠቁሞ መጀመሪያ ሲሄዱ በሩ ስለማይታይ ምንም ነገር አላገኙም ነበርም። በሚቀጥለው ቀን በድጋሚ ተጠቁሞ ሲሄዱ ግን በር የሚመስል ነገር ስላዩ ችፑዱን በርግደውም ገቡ። ዘመኔም በፓካውት አይኑ እንዳፈጠጠ አገኙትም። በፓካውት ሆኖ ልብሱን እየለበሰና ከለበሰ በኋላ ሶስቱን ፎቶ ያነሱት እዚችው የጸሎት ማድረጊያ ቤት ውስጥ ራሳቸው ፖሊሶቹም ናቸው። በፌስቡክ እና በዩቱብ አገር የሚያንቀጠቅጥ ተደርጎ በፕሮፓጋንዳ መዓት አይምሯችሁን የተቆጣጠረው ሰውዬ ጥፋት አጥፍቶ ከወላጆቹ እንደተደበቀ ሕፃን ልጅ በቀላሉ ነበር ተይዞ ወደ ሕግ ቦታ የተወሰደውም። ለድርድር ተጠርቶ የሚባለውም ተረት ተረትም ነው። የአማራ ልዩ ኃይል፣ የወሎ ፋኖ፣ የሀገር መከላከያ ሰራዊት ደሴና ኮምቦልቻ እንዲሁም ሌሎች ከተማዎችን ከወራሪው ኃይል ካስለቀቁ በኋላ መንግስት ሕግ ማስከበር ዘመቻ በማድረግ በፋኖ ስም የሚነግዱ ሕገ ወጦችን በሕግ ቁጥጥር ስር ማድረግ ከጀመረና ለህዝባዊ ፋኖ እውቅና ከሰጠ በኋላ እነ ዘመነ ካሴ በሕግ መፈለግ የጀመሩበት ሰዓትም ነበረ። የዘመነ ካሴ ስውር አጀንዳ ያልገባቸው ደጋፊዎቹ መንግስት ላይ ሲንጫጩ፣ ጥቂቶቹ ዘመነ ካሴ ሰራዊቱን ይዞ ኤርትራ ገባ በሚል ከእውነት የራቀ መረጃ ሲያቀርቡ፣ ገሚሶቹ በወልቃይት ግንባር ዘምቶ እየተዋጋ ነው ሲሉ፣ ይኸው መስከረም 11 2015 ዓ.ም በህግ ቁጥጥር ስር በባህር ዳር ከ540 ሺህ ብር በላይ ጥሬ ገንዘብ ጋር ከህግ የሚያመልጥ የለምና በቁጥጥር ስር ሊውልም ችሏል። የዘመነ ካሴ ስውር አጀንዳዎች በክልሉ መፈንቅለ መንግስት በማድረግ የስልጣን ጥማቱን ማርካትና በፋኖ ስም በመነገድ የግል ሀብቶቹን ማካበት ዋነኛ አጀንዳውም ነው። ይሄን ነገር ስንናገር በርከት ያሉ ስድቦችን፣ ትችቶችን ለመቀበል አምነንበት፣ ነገር ግን እውነትን ለማያውቁ እውነቱን እንዲያውቁ በማሰብም ነው። ጀግና የሚባለው ገንዘብ እየተሰበሰበ በባንክ ሂሳቡ የሚገባለት፣ የቁርጥ ቀን ልጅ እየተባለ የሚዘፈንለት፣ ስሙ በብዙ ቦታ የተሰራጨውና በውሸት ገጽታ የሚወደሰው ዘመነ ካሴ ሲሆን፣ የእውነት ሕይወትና ሀብታቸውን ሰጥተው የሚታገሉትን እነ ተሾመና ሌሎችን ብዙ አሉ። ይህ ሁሉ እንዲሆን ምክንያቱ ምንድነው ከተባለ መልሱ ፌስቡክ፣ ዩቱብ እና ትዊተር እንዲሁም ሌሎች ማጭበርበሪያ መንገዶችን በመጠቀም ያልሆኑትን እንደሆኑ በመስበክ፣ ያላደረጉትን እንዳደረጉ በመናገር፣ ከተማ ተቀምጦ ምሽግ ነን በማለት ፎቶና ቪዲዮዎች በማቀናበር በድራማና በብልጠት የህዝብን አይምሮ በፕሮፓጋንዳ በማሳመን ስለተቆጣጠሩትም ነው። የህዝብን አይምሮ ነገም ሆነ ከነገ ወዲያ በዚህ መልኩ በመቆጣጠር በፕሮፓጋንዳ ለዓላማ እንዲሰለፍ ማድረግ ይቻላል። ይህን ማድረግ የሚችለው ግን ይሄን ለመስራት የተዘጋጀም ነው። ዘመነ ሰራዊትን የነበረው በፌስቡክ እና በዩቱብ ላይ ብቻ እንጂ መሬት ላይ ምንም ታጣቂ እንደሌለው ሲያዝ የተገነዘባችሁም ይመስለናል። በእርግጥ በባንክ ገንዘብ ከገባለት በኋላ አንድ አምስት መሳሪያ የታጠቁ አጃቢዎችን ገዝቶ ሲንቀሳቀስ ከግራ ከቀኝ ከኋላ ሆኖ ከባድ ይፈጥሩለታል። መታጀቡም ቢሆን ያው የማታለያ አካል ነው። ይሄን አይተው ወልዲያ አካባቢ ፋኖ ነን የሚሉ አጃቢ አስከትለው ሲጃጃሉም ታይተዋል። ማንም ይሁን ማን ቢመርህም ዋጠው፣ ሐቁ ይሄ ነው። አማራ ግን ከእንቅልፉ የሚነቃው መቼ ነው? ክቡራን አድማጮች፣ ልክ እንደተለመደው ቪዲዮ like በማድረግ ልክ እንደናንተው ለሌሎች ሀገር ወዳድ ኢትዮጵያውያን የመድረስ እድሉ እንዲሰፋ ቪዲዮ like እና ቻናሉን ደግሞ subscribe በማድረግ የድርሻችሁን እንድትወጡ በአክብሮት እንጠይቃለን። ሰላም ለሀገራችን ይሁን።